አበሻ ባንድ፣ አበሻ ባንድ፣ አበሻ ባንዳ። መጀመሪያ ውድ ጊዜያችሁን ሰውታችሁ ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ ብለናል። እንኳን ደህና መጣችሁ። ሳምንቱ ጥሩ ነው፣ ጥሩ ነው አይደል? ከሞላ ጎደል ደስ ይላል። አዎ፣ እንደተለመደው ሳምንቱን እንገመግማለን። በሚገርም ሁኔታ ባሳለፍነው ሳምንት የሄደችው የኢትዮጵያ ሳተላይት የመጀመሪያውን ፎቶ ላከች ለሳተላይታችን። ለአንተ የላከች ነው የሚመስለው። ይህ እንደዚህ ደበድበዋል። በጣም አስደሳች ፎቶ ነው አሉ። እስኪ የመጀመሪያው ፎቶ ምን ያህል ሀገራችን ደረቅ እየሆነ መምጣቱን የሚያሳይ ነው አይደለ? እስኪ በደንብ ምን ሆኖ ነው እንዲህ ሆነው ማለት ዛፍ በጣም መትከል አለብን ማለት ነው። አያችሁት ምን ያህል በረሃማ እንደሆነ? አዎ፣ እስኪ እንደ ትክክለኛ ፎቶ እስኪ። አዎ፣ ይሄ ነው። ካሁን በኋላ የሰርግ ዘፈን ራሱ ሊቀየር ነው። ሳተላይቷ በሰማይ ስታይሽ ዋለች። አሞራ ጊዜ ያለፈበት ለሳተላይቱ። በነገራችን ላይ ቻይናዎች በ space science የሚችላቸው ጠፍቷል። ምክንያቱም ምንም ነገር ኮፒ በማድረግ በ space science አሜሪካኖች ነበሩ አይደል? አሁን ቻይናዎች እየበለጡ ነው። ቻይናውያን በምድር ላይ ኮፒ ማድረግ ያቃታቸው አንድ ነገር ይሄ ብቻ ነው። እስኪ ይሄንን አንድ ቻይናዊ ኮፒ ቢያደርገው እንዴት ነው? እስኪ በሱ ቤት አፍጦ ሞቷል። እንዲህ ያለ እኮ እንዲህ። ቻይናውያን ከዚህ ውጪ ምንም ነገር ኮፒ ማድረግ ይችላሉ ነው። በነገራችን ላይ ቻይናውያን መሀላችን አሉ፣ እኛ መሀል አቧራችንን እየጠጡ ሀገራችንን ለማሳደግ ብዙ እየለፉ ነው። ግን ምን ያደርጋል፣ እነሱ የስራ ባህልን ወደኛ ለማምጣት ሲጥሩ፣ እኛ ግን የምናስተምራቸው መጥፎ ነገር ነው። ይሄን ቻይናዊውት እስኪ። ኦ፣ በጣም እኮ የሚገርም ነው። የቻይና ባለሀብቶች በኢትዮጵያ መዋለ ንዋያቸውን እያፈሰሱ ነው። ያፈሳሉ በጣም። በነገራችን ላይ አገርን መውደድ ከማጽዳት ይጀምራል። የሚሄድ መኪና ውስጥ ያለ ሙዝ አውጥቶ በመጣል አገርን መውደድ አይገለጽም። በጣም በሚያሳዝን ሁኔታ በየአጥሩ ስር መሽናት አሁን ብሶብናል። ግብረ ገብ እየጎደለን ነው። አንዱ ቢቸግረው አጥሩ ላይ እየሸኑ ሲያስቸግሩት፣ ድሮ አሁን እዚህ አጥር ላይ መሽናት ውሻነት ነው አይደለ? እሱ ነገር እያደገ መጣና ይሄ ማስታወቂያ ተለጥፏል። እስኪ እዩት። ሽንት መሽናት በሽጉጥ ያስመታል። ለማንኛውም አገር መውደድ የሚገለጸው በማጽዳት ነው። አገር መውደድ የሚገለጸው በማልማት ነው። ፎቶቹ ለላኩልኝ ሁሉ ምስጋና ይገባቸዋል። አመስግኗቸው በእናታችሁ። በጣም ጥሩ ነው። በጣም በነገራችን ላይ በዓል እየመጣ ነው፣ የገና በዓል። ለዛም ነው የጽድቅ መንገድ የተሰኘ ፕሮግራም አለን። በዚህ የጽድቅ መንገድ እናንተ የምትልኳቸው የተለያዩ ችግረኞች ወደኛ ቪዲዮ ይልካሉ። ያሉበትን ሁኔታ፣ የሚያስፈልጋቸውን ነገር ካለው ወደ ሌለው ነው። እንደው ሞት ተዘጋጅቶ መጠበቅ ጥሩ ነው። ሞት እኮ እኛ ተዘጋጅተን የምንጠራው ጉዳይ አይደለም አይደል? በማንኛውም ሰዓት ሊመጣ ስለሚችል ጥሩ ነገር እያደረጉ ለራስ መኖር ጥሩ ነው። አንዲት የተቸገረች እህታችን በጣም በሚያሳዝን ሕይወት ውስጥ ነው ያለችው፣ ድረሱልኝ እያለች ነው። ቪዲዮ ልካልናለች። አይተን እስኪ እንመለስ። የሰይፉ በኢቢኤስ ተመልካች ነች። የልብ ቫልቭ መቀየር አለብሽ በሚል ወደ 190 ሺህ ብር ተጠይቃለች። ላለፉት 10 ዓመታት አልጋ ላይ ነች። በጣም የሚያሳዝን ኑሮ እየገፋች ነው። እባካችሁ ድረሱልን ብላለች። የጽድቅ መንገድ ነው። የቻልነው እናድርግና ይህችን ወገናችንን እናትርፋት። ለማንኛውም እቺ እህታችን ብዙ ደጋግ ኢትዮጵያውያኖች ሰይፉ በኢቢኤስን ይመለከታሉ። ደርሰን እናተርፋታለን። አይዞሽ ትድኛለሽ ማለት ግን እንፈልጋለን። ወደፊት ድነሽ እርግጠኛ ነኝ እነሱን ታመሰግኛለሽ። ለደጋግ ኢትዮጵያውያን ግን ምስጋና ይገባለን። እናመሰግናለን። ሰይፉ በኢቢኤስ ዛሬ ለየት ያለ ፕሮግራም አለው። ቁም ነገር እናወራለን። ባሳለፍነው ወር ከተከናወኑ በርካታ ጉዳዮች መካከል በዓለም አቀፍ ደረጃ ኢትዮጵያን የሚያስጠሩ የተለያዩ ልጆች አግኝተናል። በዚህም ኮርተናል። የሚገርማችሁ ከአዲግራት ገጠራማ ቦታ እስከ ኒውዮርክ፣ ከኒውዮርክ እስከ አዲስ አበባ የራሷን ችግር ለመፍታት ብላ ለብዙ ሚሊዮን ሴቶች ችግር መፍታት የቻለች፣ ሲኤንኤን የዓመቱ ምርጥ ጀግና ያላት ፍሬዮኒ መብራቱ እዚህ ነው ያለችው። ለፍሬዮኒ፣ ፍሬዮኒ። ሌላው ባሳለፍነው ሳምንት ትልቅ መነጋገሪያ ነበረ። በተለይ ከግል ሕይወቱ ጋር በተገናኘ። እዚህ እንኳን የምጋብዘው አዲስ ፊልሙን ለማስተዋወቅ፣ በዛውም ደግሞ ከሱ አንጻር ደግሞ ጉዳዩ አልተጠየቀምና ለዛም መልስ እንዲሰጥ ጥረት እናደርጋለን። ወጣቱን ተዋናያን ጋብዝላችኋለሁ። ሄኖክ ድንቁ እዚህ ነው ያለው። ለሄኖክ ድንቁ። ባለፈው ሳምንት እዚህ ካላችሁ ሀና ኦፔራ ከኔ ጋር ስትሞክር ነበር። ዛሬ ደግሞ ኒና ግርማ የተባለች ራፐር አዲስ ያወጣችውን ዘፈን ከያሬድ ነጉ ጋር እዚህ ትጫወተዋለች። ከኔም ጋር ትንሽ ራፕ እንሞክራለን። እስኪ ኒና ራፕ እኮ እንዴ! ለማንኛውም የታለ አለቃ ከሀበሻ ባንድ ጋር እዚህ ይቀርባል። ለነ ኒና ድጋፍ የለም ታዲያ ኒና።